ውጣ ነው የምልህ። እሱ ካሜራ ሸክም ነው፣ ውጣ።
ለምንድን ነው የምወጣው?
በዚህ አይነት አብረን መቀጠል አንችልም።
የምጠይቅህን መልስልኝ። ለምንድን ነው የምወጣው?
እንደ ቤተሰብ የምናቀርበው የነበረ ሰው ነው። ሻወር የምትወስደው ወጣ ብላ ነው ማለት ነው። ቀርጿት
እኔ የቲክቶክ ቪዲዮ ቀርጻለሁ። አዎ።
ሚዲያ ላይ ለቀዋለሁ ምናምን እያለ እያስፈራራን ነው ማለት ነው። መቅረጹም ለምን እንዳስፈለገም አልገባኝም። እንግዲህ
ስራ ለመግባት ዘመድ ሊያስፈልግ ይችላል። ይህን ነገር ዋስትናም ሆነ ምንም የማይጠይቅ ስራ ስለሆነ
አስበው፣ በጣም ደስ የምትል የምትወደድ ምሳሳላት እህቴ ናት። ዛፍ ቆራጩ ይመጣል ምናምን ነገር ታውቀዋለች። እሷ ብዙ ማታውቀው ነገር አለ።
ፍላጎት ነበረ።
4 ዓመት ሙሉ ብዙ ነገር
እኔ እኮ በዚህ ነገር እሷን እኮ ልረዳ እችላለሁ አይደለ?
ምንም ነገር የማታውቅ ልጅ አሁን እንዴት ነው ከሰው ጋር የምትጋፈጠው? እኔ 50,000 ብር ደግሞ ከየት ነው የማመጣው?
50,000 ብር ካልሰጠሽው እንደሚለቅ ነው እየላለ
እንደዛ ነው ያው እያለ ያለው።
ሌላ ምንም የምቀርጽበት ምክንያት የለኝም። ውጣልኝ እያልኩ ነው።
እና እንደ ውሻ ውጣ ይባላል?
አሁንም ውጣልኝ እባክህ።
ለምንድን ነው የምወጣው?
በዚህ አይነት አብረን መቀጠል አንችልም።
የምጠይቅህን መልስልኝ። ለምንድን ነው የምወጣው? ምን ውጣ?
ውጣ ነው የምልህ። እሱ ካሜራ ሸክም ነው፣ ውጣ።
ሰላም እንደምን አላችሁ የሀቅ ቤተሰቦች፣ ከሀገር ውጭም ከሀገር ውስጥም ያላችሁ የሀቅ ተመልካቾች፣ እንግዲህ ይሄ ሀቅ ነው። እኔ ደግሞ ከሀቅ ግንባር ሁሌም እውነተኛ ታሪክ የሆኑ ችግር የደረሰባቸውን ሰዎች ወደ እናንተ አድርሰን እኛም ደግሞ ችግራቸውን ለመፍታት መፍትሄ ለመስጠት ጥረትን እያደረግን እስካሁን ቆይተናል። በዚህም ስራችን ላይ ደግሞ ይህንን YouTube ቻናላችንን subscribe ሳያደርጉ የሚመለከቱ ብዙ ሰዎች እንዳሉ ደርሰንበታል። ስለዚህ አሁኑኑ ሀቅን subscribe አድርጉ፣ like፣ share እያረጋችሁ comment ም እያረጋችሁ ከጎናችን እንድትሆኑ መልእክታችንን እናስተላልፋለን። እንግዲህ ከዚህ በፊት እንደምታውቁት አንድ ታሪክን ወደ እናንተ አድርሰን ነበረ። አንድ እህታችን ብዙ ሀብቶቿን ብዙ ዓመት የለፋችበትን አረብ አገር ለ10 ዓመት ቆይታ የለፋችበትን ሀብቷን በባሏ ተቀምታ በዛም ባሏ ጠርጥሮ ባዘጋጀላት የእስር ወጥመድም ለብዙ ዓመታት እስር ቤት ቆይታ ወጥታ እንግዲህ ባሏ ደግሞ በእሷ ብር የራሱን ሀብት እንደ ራሱ አድርጎ ለእሷ የሞት ሰርተፍኬት አውጥቶ ሀብቷን ሁሉ ወደ ራሱ አዙሮ እንግዲህ የራሱን ህይወት እየመራ ነበረ። በዚህም እሷ እኛ ጋር መታ ባደረግነው ምርመራና በደረስንበት ነገር እንግዲህ እንዳያችሁት የእሷን ብር ሀብቶቿን ሁሉንም ነገር ለእሷ መመለስ ችለናል። ሰውየውም ደግሞ ለጥፋቱ ላደረገው ወንጀል አሁን እስር ላይ ነው የሚገኘው። እንግዲህ ፍርድ ቤት ሊወስንበት ምርመራ ላይ ነው ያለው። እህታችንም ደግሞ እርጉዝ የነበረችው ሚስቱ አሁን ጥሩ ደረጃ ላይ ነው ያለችው። ልጇም ጽንሷም እንግዲህ ጥሩ ደረጃ ላይ እንዳለ ሰዎቻችን ወስደው ምርመራ በተደረገላት ወቅት ልንደርስበት ችለናል። ስለዚህ እየጠየቃችሁን የነበራችሁ ያለው ነገር ይሄ ነው። እንግዲህ በጣም ደስ የሚል ነገር ነው። እሷም እንግዲህ ብዙ እንግዲህ ብትጎዳበትም ብዙ ጊዜያትን በመከራ ብታሳልፍም በስተመጨረሻ ሀብቷን ልታገኝ ትችላለች። እሱም ደግሞ እንግዲህ የእጁን ሁሉም ሰው የእጁን ያገኛል፣ ይቆያል እንጂ ሰው ጥሩ መጥፎም ቢያደርግ እንግዲህ የእጁን ስለሚያገኝ እሱም በዚሁ ጥፋቱን አምኖም በዚህ ልክ እንግዲህ ለፍርድ በቅቷል ማለት ነው። እንግዲህ ከዚህ ብዙ ነገር እንደምትማሩ እንግዲህ ባለሙሉ ተስፋ ነን። ዛሬም ደግሞ አንድ እህታችን ወደኛ ደውላ የእኛን እገዛ እንደምትፈልግ ነግራናለች። እዛም ደግሞ ሄደን ያለውን ነገር ምን እንዳጋጠማት፣ ለምን ደግሞ ወደኛ እንደመጣች፣ ከኛ ደግሞ ምን እገዛ እንደፈለገች ደግሞ ከእሷ ጋር ቆይታ የምናደርግ ይሆናል። እንግዲህ አሁኑኑ ሀቅን subscribe አድርጉ፣ ከኛ ጋር ሁኑ። ሄደን ያለውን ነገር እናያለን። ስለዚህ subscribe እያደረጋችሁ የደውል ምልክቷን እየነካችሁ ቤተሰባችን ሁኑ እንላለን። አብራችሁን ቆዩ። አንድ እህታችን ጋር ደርሰናል። እህታችን ምን እንዳጋጠማት ያው ከኛ ጋር የተወሰነ ነገር ነግራናለች፣ ተነጋግረናል። ያለውን ነገር ደግሞ ከመነሻው ጀምረሽ ለተመልካቾቻችን አዲስ ስለሆነ በዚሁ መንገድ ስለሆነ ፕሮግራሞቻችንን የምንሰራው እንደነገርሽን ከመነሻው ጀምረሽ ምን እንዳጋጠመሽ ከስምሽ ጀምሪና ከኛ ደግሞ ምን እገዛ እንደፈለግሽ ንገሪ።
እሺ፣ አመሰግናለሁ ስለመጣችሁ። ሳሮን እባላለሁ። ከእህቴ ጋር ነው የምኖረው። አሁን ላይ ከእህቴ ጋር ነው የምኖረው። ቤተሰቦቻችን አሁን አብረውን የሉም እና የሆነ ችግር ገጥሞኝ ነበረ። ብዙ ጊዜ እናንተ ለሰዎች መፍትሄ ሲሰጡ ምናምን ነገር ስለምመለከት እናንተ ጋር በጣም መፍትሄ የማገኝ ስለመሰለኝ ነው ወደ እናንተ የመጣሁት። እና ምንድን ነው መሰለክ፣ አንድ ሰው አለ በቅርብ የምናውቀው ሰው፣ እንደ ቤተሰብ የምናቀርበው የነበረ ሰው ነው። ከዛ ግን ምን አጋጠመን መሰለክ፣ እህቴን ያልሆነ አይነት ነገር ቀርጿት ነበረ። ከዛ ያንን ነገር ቪዲዮ ማለት ነው ቀርጿት፣ ከዛ ያንን ገንዘብ ካላመጣሽ ሚዲያ ላይ ለቀዋለሁ ምናምን እያለ እያስፈራራን ነው ማለት ነው። እና ይሄን እህቴን አታውቀውም፣ እሷ ናት ያለችኝ። እንግዲህ እኔ ነኝ ቤት ውስጥ አሁን ያለሁት እና እሷ ይሄን ነገር መቀረጿ ምናምን ነገር አታውቅም። እኔ በተቻለኝ አቅም ነገሮችን cover አድርጌላት ምናምን ነገር solve ለማድረግ እየሞከርኩ ነበረ። ግን ሰውየው ምንም የሚሰማ አይነት ነገር አይደለም። እና እንግዲህ ምናልባት ሴት ስለሆንኩ ንቆኝ ከሆነም አላውቅም። እስቲ እናንተ ጋራ እንዲሁ እንዳወርታችሁት መደረግ ያለበትን ነገር ልታደርጉ እንድታግዙኝ ነበረ።
እሺ፣ እስኪ ማለት አሁን ከእህትሽ ጋር እንደምትኖሪ ነው የነገርሽኝ። ማለት family ያችሁ እንዴት ነው? የቤተሰብ ነገር ምንድን ነው? ቪዲዮ ያልሽው ነገር ማለት ብር እንደጠየቀ ነው እየነገርሽኝ ያለሽው። ከሰውዬው ጋር ምን አይነት ቅርበት ነው ያላችሁ?
ሰውየው ጋራ ያን ያክል family ምናምን ከሆነን አይደለም። Just ድሮ ቤተሰቦቻችን ጋራ የሚያግዛቸው የነበረ ምናምን ነው። አሁን ደግሞ በቅርብ ዛፍ እንዲቆርጥ ጠርተነው ነበረ። በዛ ሰዓት ነው ይመስለኛል እንግዲህ መቼ እንደቀረጸውም አልገባኝም። ያንን ነገር ደግሞ ብዙም ያሳየኝ ነገር የለም። ትንሽ ቁንጽል ነገር ነው ያሳየኝ የእህቴ ቪዲዮ። እና እኔና እህቴ ብቻችንን ነው የምንኖረው። እኔ ነኝ የማስተዳድራት፣ አንድ ያለችኝ እሷ ናት። ስለዚህ በተቻለኝ አቅም መንከባከብ ያለብኝ፣ ቤተሰቡ ላይ ማድረግ ያለብኝ ነገር ሁሉ ማድረግ ያለብኝ እኔ ነኝ። እና ስለዚህ እንደ ታላቅ ማድረግ ያለብኝን ነገር ለማድረግ በምጥርበት ሰዓት ግን ምንም ልንግባባ አልቻልንም ከሰውየው ጋር። ምን እንደፈለገም አልገባኝም። ስለዚህ እንግዲህ ያለው ነገር ይሄ ነው።
እስኪ ስለ ቤተሰቦች ታሪክ ንገሪኝ። ከዚህ በፊት ቤተሰቦችሽን እንደሚያገለግልኝ የነገርሽኝ ነው ሰውዬ፣ እና አሁን የት ነው ያሉት እናንተ?
ቤተሰቦቻችን ትንሽ ቆየ፣ አንድ 5 ዓመት ሆኖ ካጣናቸው ሁለቱንም።
አርፈዋል ማለት ነው?
አዎ አርፈዋል። እናታችንም አባታችንም አርፈዋል። እኔ ነኝ አሁን ቤት ውስጥ ያለሁትኝ ታላቅ ማለት ነው። አዎ፣ ስለዚህ በቃ የግድ ነው ደግሞ cover ማድረግ ይጠበቅብሃል። ቤት ውስጥ ያለውን ነገር መሸፈን ይጠበቅብሃል። ብዙ ነገሮች አሉ እና አሁን ያለንን ህይወት ደግሞ እኔ ነኝ እያስተካከልኩ ያለሁት ማለት ነው። ሁሉም ነገር በገቢም ሊሆን ይችላል፣ በሁሉም ነገር የተቻለኝን ነገር እያደረግኩ ነው ያለሁትኝ። እንግዲህ ይሄ ነው ቤተሰቦች ያለኝ ታሪክ።
ማለት አሁን ስለዚህ ነገር እህቴ አታውቅም ብለሽኛል እና ምንድን ነው አሁን ሰውየው እንጨት እንዲቆርጥ ቤታችንን ጠርቼዋለሁ ብለሻል። ከዚህ አንጻር አንቺን ሊያስፈራራበት የቻለው ማለት ያው የቤተሰብ አንቺ ተጣጥረሽ እህትሽንም እያኖርሽ እንዳለሽ ነው የነገርሽኝ። እና ከምን አንጻር ነው በዚህ ልክ ሰውየው ከእናንተ ጋር ከ family ጋር ከዚህ በፊት እንደዚህ አብሮ የሚሰራ ከ family ጋር የሚተዋወቅ ሰው ከሆነ ለምንድን ነው በዚህ ልክ እናንተን የአንቺን ብር የፈለገው?
እሱ እኮ ነው የገረመኝ ነገር። እኔ ምን እንደሚፈልግ እኮ ነው ያልገባኝ ነገር። ማለት ምን አድርጊ እህቴ እንደሚላት፣ አሁን እህቴ ብትሄድ ደግሞ ትጨናነቅብኛለች። ማየት ደግሞ በጣም ነው ላይ የሚከብደኝ፣ ያመኛል ታውቃለህ። እና ያግዛል። አዎ ድሮም ያግዘን ነበረ ቤተሰብ ጋር ምናምን። ግን ሰው እንግዲህ እናትና አባትን ስታጣ ደግሞ ሰው እየተቀየረ እኮ ይመጣል። ብዙ ነገር አሳልፈናል፣ ብዙ ነገር አይቻለው። እናትና አባቴ ከሞቱ በኋላ እንግዲህ ቤተሰብ ማስተዳደር ቀላል ነገር አይደለም። ስለዚህ I don't know እንግዲህ ለምን እንደተቀየረ አልገባኝም። መቅረጹም ለምን እንዳስፈለገም አልገባኝም። እንግዲህ አስበው በጣም ደስ የምትል የምትወደድ ምሳሳላት እህቴ ናት እና ምን እንደፈለገም አልገባኝም። በምን አይነቱ አሁን እኔ ታውቃለህ፣ አሁን ብዙ ጊዜ ቤት ውስጥ አልገኝም። እኔ ወጣ ገባ እላለሁ ምናምን፣ እሷ ናት ቤት ውስጥ የምትሆነው እና ያችን አጋጣሚ ተጠቅሞ ይመስለኛል እንደዛ አይነት ነገር ያደረገው። ስለዚህ ምንም ልረዳው ሊገባኝ አልቻለም እያደረገው ያለው ነገር። ቤተሰቦቻችን በነበሩ ሰዓት ግን በጣም ጥሩ የሚባል አይነት የሚያገለግላቸው የሚያግዛቸው አይነት ሰው ነው። ያው ሁሌም አይመጣም፣ ግን አስፈላጊ በሆነ ስራ መታገዝ በሚኖርባቸው ጊዜያቶች ውስጥ የሚመጣ አይነት ሰው ነበረ። አሁን ግን ምን እንደፈለገ ልረዳው አልቻልኩም እና ለዛ ነው በጣም ግራ ስለገባኝ ነው ወደ እናንተ የመጣሁት።
እስኪ የቀረጸው ቪዲዮ ምን አይነት ይዘት ያለው ነው? ማለት አሁን እህትሽም እንደማታውቅ ብዙ ጊዜ ቤት ውስጥ እንደምትውልም እየነገርሽኝ ነው እና በዚህ ልክ ቤተሰብ አካል የነበረ ሰው በምን አይነት መንገድ ነው ይሄንን ሊያደርግ የቻለው?
ድሮ የምንኖርበት በጣም አሪፍ ቤት ነበረ የምንኖረው፣ ጥሩ ቤት ነበረ ቤተሰቦች በነበሩ ሰዓት ማለት ነው። አሁን ግን በጣም ህይወት እየከበደ ሲመጣ የቤተሰቦቻችንን ቤት አከራይቼ ነው አሁን ትንሽ ቤት ውስጥ የምንኖረው እና አሁን የምንኖርበት ቤት ያን ያክል ትልቅ የሚባል ቤት አይደለም። ስለዚህ ሻወር የምትወስደው ወጣ ብላ ነው ማለት ነው። ማለት ግቢ ውስጥ ነው፣ ወጣ ብላ ነው የምትታጠበው ሻወር ማለት ነው። እና ሻወር በምትወስድበት ሰዓት ይመስለኛል እንግዲህ ያንን ነገር የቀረጻት ማለት ነው። እና እንግዲህ ሻወር ሰው መቼም ልብሱን ለብሶ አይታጠብም አይደለ?
Okay፣ ማለት ግልጽ ለተመልካቾቻችንም ግልጽ እንዲሆን ገላዋን እየታጠበች የራቆት
እንደዛ አይነት ነገር ነው። አዎ እንደዛ አይነት ነገር ነው እና ሙሉም ሊያሳየኝ ፈቃደኛ አይደለም። Just ግን ያየኋት ነገር እንደዛ አይነት ነገር ነው ይመስለኝ። እንደነገርኩ ግቢያችን ውስጥ ነው እና እንደነገርኩ ደግሞ የመጣው ዛፍ ሊቆርጥ ነበረ። So በጣም easy ነው ለሱ፣ ከላይ ነው ያለው። በቃ በጣም የተመቻቸ ነገር ውስጥ ነው የሆነው ማለት ነው። ስለዚህ በዛ አጋጣሚ ይመስለኛል የቀረጻት። እንደነገርኩክ ያን ያክል ቶሎ ቶሎ ባይመጣም መጣ ሄድ መጣ ሄድ የሚል አይነት ሰው ነው። እና የዛን ቀን ነው ግን እህቴን ብቻዋን ያገኛት እና ይመስለኛል የዛን ቀን ነው እንደዚህ አይነት ነገር የቀረጸው። ቪዲዮ እንደዚህ አይነት ይዘት ያለው አይነት ቪዲዮ ነው ማለት ነው።
አንቺ አሁን ምን ስራ ላይ ነው ያለሽው? ምንድን ነው የምታደርጊው?
እኔ የተገኘውን ነው የምሰራው። ቤተሰቦቼን ለማገዝ ድሮም ቢሆን ብዙ ትምህርት ላይ አልቀጠልኩም እነሱ ለማገዝ ምናምን ነገር ስለምፈልግ ማለት ነው። እና የተገኘው ነው። አንዳንዴ መስተንግዶ እሰራለሁ። አሁን ላይ በመስተንግዶ ነው የምሰራ ያለሁት። እና እዚህ አካባቢ አንድ ትንሽ ካፍቴሪያ ነገር አለች። እዛ አካባቢ ነው የምሰራው እና አስተናጋጅ ነኝ።
ቤተሰቦቻችሁ ለእናንተ ቤት አውርሶ ነው የሞቱት ማለት ነው?
አዎ ቤት አለን፣ ግን ያው የቤተሰብ ቅርስ ስለሆነ ደግሞ ያንን መሸጥ ምናምን እንደነገር አልፈለኩም። Just የተወሰነ ይከራያል። ከሱ ያው ኪራይ ደግሞ እዚህ መጥቼ ኪራይ አይደለ እኔ የምኖረው። ስለዚህ ያስፈልጋል፣ ብዙ ወጪ አለ። ደግሞ ሴት ስትሆን ደግሞ ወጪው ሰፋ ይላል። ደግሞ ሁለት ሴት ሲሆን ደግሞ ወጪው ከፍ ይላል። ስለዚህ ግዴታ መስራት ይጠበቅብሃል።
እሺ እህትሽስ?
እህቴ ምን?
በስራ ደረጃ በትምህርት በዚህ?
አይ እህቴ
ታናሽ እንደሆነች ነግረሽኛል። አንቺ እንደ family እሷን እያኖርሽ እንዳለች ነግረሽኛል። እና እሷስ ምን ላይ ነው ያለችው በአሁኑ ሰዓት?
እህቴ ቤት ናት ያለችው። ያው ሁለታችንም የሰው ዓይን ከሚገርፈን ብዬ እሷ እንድትማር ምናምን ነገር እያመቻቸውላት ነው ያለሁት እና እህቴ ቤት ናት።
ማለት ከዚህ በፊት ሳትማር ነው?
አይ ትማራለች፣ ግን ያው family ሲሆን ደግሞ አስበዋል፣ ገንዘብ ምናምን ወጪ እኮ አለ። አሪፍ ተማሪ ነበረች እና ብዙ ነገር አስለምደዋታል ቤተሰቦች። ስለዚህ እንደኔ ወጥታው ምናምን ነገር አታውቀውም environment ኡ። ስለዚህ እሷ ትምህርቷን ከጨረሰች በኋላ ምናምን ነገር በሚለው የዛኔ ትወጣለች። ለጊዜው ግን አሁን እንድትማር ነው እያመቻቸውላት ያለሁት።
እሺ አሁን ይሄ እንጨት ቆራጭ ያልሽኝ ሰውዬ ምንድን ነው እያለሽ ያለው አሁን ላይ?
ቪዲዮውን ለቀዋለሁ ምናምን ነገር ነው የሚለኝ እና እኔ ደግሞ አስበዋል በጣም ምንም ነገር የማታውቅ ልጅ አሁን እንዴት ነው ከሰው ጋር የምትጋፈጠው? እኔ ለሰው አይን እንኳን ሳሳላታለሁ ታውቃለህ። እንኳን እንደዚህ አይነት ነገር ዓለም ሁሉ እያያት እንዴት ነው ሊሆን የሚችለው? እና ከባድ ነው። አሁን ደግሞ 50,000 ብር ምናምን ይለኛል። እኔ 50,000 ብር ደግሞ ከየት ነው የማመጣው? ለራሴ ህይወት ከብዶኛል።
50,000 ብር ካልሰጠሽው እንደሚለቅ ነው እየላከልሽ ያለው
እንደዛ ነው ያው እያለ ያለው እና ምንም ልንግባባ አልቻለም። አንተ በጣም ሰው ከፍቷል። በእናትህ በቃ እንደዛ ነው።
ማለት አሁን እስካሁን ከእናንተ ግቢ ነው እየሰራ ያለው ሰውዬው?
ቋሚ ሰራተኛችን እኮ አይደለም፣ just ሊያገዛ ነው የመጣው ነበረ። እድሜዋ እኮ ትንሽ ልጅ አይደለችም። ቅድም እኮ ስነግርህ ማለት ነው ዩኒቨርሲቲ የምትገባ ልጅ ናት ምናምን ነገር ብዬሃለሁ። እና ቤት የተቀመጠችበት ምክንያት ምን መሰለህ? አሁን ላይ ትምህርት ያልጀመረችበት ምክንያት እኔ አቅም ትንሽ ስላጠረኝ ነው። ጎበዝ ተማሪ ናት እና መማር ትችል ነበረ። ግን እኔ አሁን ትንሽ አቅም ያዝ ስላደረገኝ በሚቀጥለው አስጀምራታለሁ እያልኩ ነው። እችን ዘንድሮ እንደምንም ካለፍን በኋላ ማለት ነው። ምን መሰለህ፣ አሁን እኛ በጣም ብዙ ነገር አይተናል። ብዙ ተንደላቀን፣ ብዙ ነገር አይተን በእንክብካቤ ያደግን ልጆች ነን። እኔም ህይወት አስገድዳኝ ነው ወደዚህ ነገር የወጣሁት ወደ ስራ አለም ማለት ነው እንጂ እኔም አሁን ደስተኛ ሆኜ አይደለም። ከባድ ነው ህይወት። ህይወትን ለማሸነፍ ነው የምወጣው የምወርደው። እሷ ይሄንን ነገር እንድታይብኝ አልፈልግም። ብዙ ነገር አይታ ነው ያደገችው። በቃ በዛው ቀጥላ በስነስርዓት ተምራ ተከብራ በቃ አንድ ሴት የምትፈልገውን አይነት ህይወት እኔ ለእህቴ ልስጠት እፈልጋለሁ ማለት ነው። ለዛ ነው እና እኔ የማደርገው ነገር ሞላም ጎደለም ይሸፍናል፣ ቤት ውስጥ ያለውን ችግር ይሸፍናል። ስለዚህ ወታ face እንድታደርገው የዓለሙን ነገር እንድታየው ያልፈለግኩበት ምክንያት ለዛ ነው እንጂ ትንሽ ልጅ ሆና ምናምን ነገር አይደለም።
ማለት አሁን እድሜዋን እየነገርሽኝ እንዳለሽው ከሆነ ወደ 20 21 የምትሆን ልጅ ናት ማለት ነው። ስለዚህ ይሄን ያህል ሰው እድሜው የደረሰ ሰው ደግሞ ብዙ ነገሮችን ማገናዘብ ይችላል። ጥሩ መጥፎ ለይቶ ማወቅ ይችላል። ምን እንደሚጎዳው ምን እንደሚጠቅመው። Just ከእድሜም አንጻር ደግሞ የወጣትነት የአፍላ እድሜ ላይ ነው የምትሆነው። ስለዚህ እንዴት ነው ራሷን care ማድረግ ያቃታት? እንደዚህ ሰው ግቢ ውስጥ እያለ ገላችሁን የምትታጠቡበት ሁኔታ፣ ሻወር የምትገቡበት ቦታ ያልተመቻቸ ቦታ ከሆነ ራሷን ለመጠበቅ ለምንድን ነው ያልሞከረችው? እሷ?
ምን አለ መሰለክ፣ ግቢያችን አሁን ግቢያችን የምልህ ተከራይተን የምኖርበት ግቢ በጣም ብዙ ሰው የሚኖርበት ግቢ ነው እና ሻወር የምንወስድበት ቦታ ደግሞ የታወቀ ነው። ከዛ አሁን ካለው እኛ የምንኖርበት ቤት እንዴት መሰለህ ትንሽ ዘወር የምትል ስፍራ አለችን እና የታወቀች ነው። ሻወር የምንወስድበት ቦታ የግቢ ሰው ያውቃል። በቃ የታወቀ ቦታ ነው ማለት ነው። ግን ታወቀ እንኳን ብለን ዝም ብለን አይደለም የምንገባው። በቃ check አድርገን ምናምን ነገር ነው የምንገባው። Normally ሌላ ጊዜ በነበረን ሰዓት እኔ ዛን ቀን እንዴት መሰለክ ስራ አለኝ፣ ዛፍ ቆራጩ ይመጣል ምናምን ነገር ታውቀዋለች። እሷም ብያት ወጥቻለሁኝ። ደግሞ ስመለስ ጠይቃትም ደግሞ already መጥቶ እንደቆረጠ ምናምን ታውቃለች። ግን ግቢው ሰፋ ያላል፣ በጣም ብዙ ሰው ነው የሚኖርበት፣ ሰፋ ያለ ግቢ ነው እና ዛፍ የሚቆረጥበት ስፍራና ሻወር የምንወስድበት ስፍራ የተራራቀ ስፍራ ነው እና መቼም ሰማይ check ልታደርግ አትችልም። Surrounding ጓን ምናምን ነው check ልታደርግ የምትችለው ማለት ነው።
ሰላም እንደምን አላችሁ ክቡራን ተመልካቾቻችን። እንግዲህ ቅድም ወደ እናንተ እንዳደረስነው አሁን ቤታቸው ደርሰናል። እህቷንም ማግኘት ችለናል። እንግዲህ ሀቅን subscribe እያደረጋችሁ ያለውን ነገር ደግሞ ያው ከእሷ ጋርም ቆይታ የምናደርገው ወደ እናንተ የምናደርስ ይሆናል። አሁኑኑ ሀቅን subscribe አድርጉ፣ የደወል ምልክቷን ደግሞ እየነካችሁ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ እንድታደርጉ ከወዲሁ ለመጠየቅ እወዳለሁ። እንግዲህ እህቴ ከእህትሽ ጋር ቆይታ አድርገን ነበር፣ እያወራን ነበር እና ያው እዚህ ጋር የመጣ ነው እናንተንም ለማገዝ ያሉትን አንዳንድ ነገሮችን ለመፍታት ስለሆነ ከስምሽ ጀምሪና እስኪ ራስሽን አስተዋውቂ።
እሺ፣ ስሜ ማህሌት ይባላል። እንደምትመለከታት እሷ ታላቅ እህቴ ናት። በ business management ተመርቄያለሁ።
ተመርቄያለሁ።
ማህሌት መቼ ተመረቅሽ ነው? መቼ ተመረቅሽ? ገና ግቢ ልትገቢ ስትይ እኔ ገና እየለፋሁ አይደል ያለሁት? ምን ሆነሽ ነው?
አዎ ትክክል ናት። ለዛ ነው።
ምንድን ነው እንዴ?
አቋርጣለች። አካል እንደዚህ ማለት አልተመረቀችም እንዴ?
ተመርቄያለሁ እያለች አንዴ ምንድን ነው?
እኔ ግሬ የለ እንዴ?
እሷ እንዳለች ነው አቋርጫለሁ።
አልተመረቀችም። ይኸውልህ እንዲህ መሰለክ ልትገባ ስትል ግቢ ይሄ አደጋ ደረሰባትና ከዛ በኋላ ከግቢ ቀረች ማለት ነው። ነግሬ አስረድቼ ሄደ እንዴ?
አይ ፍላጎት ስለነበረኝ ነው፣ የመመረቅ ፍላጎት ስላለኝ ለዛ ነው። እሱ ጭንቅላቴ ላይ ስላለ ነው እንደዚህ ያልኩ እንጂ እሷ እንዳለች ነው አቋርጫለሁ።
ትንሽ እኮ በጣም ማለት የምታወሩት ነገር እኮ እኔን confuse እያደረገኝ ነው።
ምንም confuse የሚያደርግ ነገር የለም። ይኸው እያስረዳችህ እኮ ነው።
እሺ ይሁን። እሺ
ፍላጎት ነበረኝ ግቢ ገብቶ የመመረቅና እሱ ጭንቅላቴ ውስጥ ስላለ ሰው እንደዚህ ብሎ ሲጠይቀኝ ተምሬ እንደምመረቅ፣ ይሄ ጉዳት ባይደርስብኝ ኖሮ ተምሬ እንደምመረቅ ጭንቅላቴ ስላመነ ለዛ ነው እንጂ እንደዛ እንዳልኩ እህቴ እንዳለችው ነው፣ አቋርጬ ነው።
እንደጀመርሽ ነው ያቋረጥሽው ማለት ነው?
አዎ፣ ይሄ ጉዳት ከደረሰብኝ በኋላ ነው ያቆምኩት።
እንደጀመረች አካባቢ በቃ ዩኒቨርሲቲ ገብታ እንጃ መጀመሪያ ራሱ ሴሚስተሩን ተምራለች ብለህ ነው እንደዛ አካባቢ ነው ያቋረጠችው።
እሺ ለምንድን ነው ታዲያ ትምህርትሽን መቀጠል ያልቻልሽው?
ትምህርቴን መቀጠል ያልቻልኩት በአደጋው ምክንያት ነው። ምክንያቱም እንደዚህ ሆኜ መማር ስለማልችል ለዛ ነው።
ማለት እህትሽ ደግሞ ቅድም እየነገረችኝ የነበረው ከኢኮኖሚ ከቤተሰባችሁ ትንሽ ካላቸው የኢኮኖሚ እጥረት አንጻር ነገሮችን አስተካክላ ቀጣይ ዓመት ትማራለች አይደል ያልሽኝ?
አዎ እንደዛ ነው።
በእርግጥ እንደሱ ነው። ግን ምንድነው ለእኔ ዊልቸር መግዣ የሚሆነው በጣም ብዙ ነገር ቤታችን በጣም ብዙ የሚጎል ነገር ሊኖር ስለሚችል ያንን cover እንድታደርግ ስለፈለግኩኝ ነው እንጂ እህቴ ለእኔ ሳትሆን ወይም ደግሞ እኔን ማስተማር ያቃታት እህት ሆና አይደለም። ተረዳኸኝ? ለዛ ነው እንጂ እማራለሁ፣ መማር አይቀርም።
ማለት አሁን አንቺ በዚህ አደጋ ምክንያት ነው ትምህርቴን የተውኩት ስትይ ማለት ብዙ መንቀሳቀስ እንዲህ መሄድ ምናምን የሚያቅትሽ ደረጃ ላይ ነው ያለሽው?
አዎ እንደዛ ነው። ግን አንዳንዴ እንደምታየው ይሄን ዱላ ይዤ ትንሽ ለመንቀሳቀስ እሞክራለሁ እና እግዚአብሔር ይመስገን አሁን ደህና ነኝ። እህቴም እያገዘችኝ ነው።
ማለት ይሄን 4 ዓመት ሙሉ እንደዚህ ቤት ውስጥ እየኖርሽ ነው ማለት ነው ሳትወጪ?
አዎ ከቤት ምናምን አልወጣም።
እሺ።
የሚያስፈልገኝን እያንዳንዱ ነገር እህቴ ናት የምታሟላልኝ።
በውልደትም ቢሆን በጊዜያት በመጣም ችግርም ቢሆን ያንን ተቋቁመው አሸንፈው በ social media ላይም ብዙ ታሪኮችን እናያለን። ያንን ነገር ስንት ችግር አደጋ የደረሰባቸውን ያንን ችለው ህይወታቸውን ማሳካት የቻሉ በትምህርታቸውም ተመርቀው ትልቅ ቦታ መድረስ የቻሉ ሰዎች አሉ። ለምንድን ነው አንቺን በዚህ ልክ መሄድ ያልቻልሽው?
ጥሩ ጥያቄ ጠየቀኝ። ቅድም እንደነገርኩ ነው እህቴ ለእኔ ዊልቸር መግዛት የምትችልበት ብር ሊኖር ይችላል። ያንን ነገር ግን ቅድም እንዳልኩ በጣም ብዙ የሚያስፈልገን ነገር ስላለ ያንን cover እንድታደርግ ፈልጌ ያኔ ነገር ደግሞ ይደርሳል። ያው ገና እንደምታየው ወጣት ነኝ አይደለ? ስለዚህ ገና ብዙ ነገሮችን ማሳካት የምችል ሴት ስለሆንኩኝ እህቴን በዚህ ነገር ማስጨነቅ ስላልፈለግኩኝ ነው የሚቀድመው ነገር ይቅደም በማለት እንጂ ሁሉም ነገር እንደማሳካው አውቃለሁ። ለዛ ነው እህቴንም ላስጨንቃት የማልፈልገው።
ስለዚህ ፈልገሽው ወስነሽ ነው ማለት ነው ይህንን ህይወት እየኖርሽ ያለሽው።
ምንድን ነው የምታስጨንቃት? እኔ ነግሬህ የለ እንዴ? በቃ ሁሉ ነገር እኮ እኔ የሚጠበቅባትን ነገር እኮ እያደረኩላት ነው ያለሁት አይደለ እንዴ? በጣም ያስጨንቃት ነው በእናትህ።
ግን እኮ የሚገባው መልስ ነው እየሰጣት ያለሁት። ብዙ አልተጨነኩም።
ቢሆንም በቃ ይበቃሃል፣ ይበቃሃል። አንተ ምን ሆነህ ነው?
ምን ችግር አለው? እሷ ራሷን ችላ እያወራች አይደል? ይሄ ደግሞ እሷን የሚያስጨንቅ ነገር ነው ብዬ አላስብም።
ያሳለፈችው ነገር አለ ታውቃለህ፣ ብዙ የማታውቀው ነገር አለ። 4 ዓመት ሙሉ ብዙ ነገር
እኔ እኮ በዚህ ነገር እሷን እኮ ልረዳ እችላለሁ አይደለ?
ትችላለህ። እኔ እኮ አትችልም አለም፣ ግን ውጪ ተነጋግረን የመጣነው ነገር አለ አይደል? አንተ ምን ሆነህ ነው? እና በቃ አታስጨንቃት። ምን ሆነህ ነው? ከዚህ በላይ እኔ ከባድ ነው የሚሆንብኝ።
ምንድን ነው አንቺን የሚያሳስብሽ ነገር? እኔ ከእሷ ጋር የማወራው ነገር እኮ
ጥሩ ነገር ነው እኮ እየጠየቀኝ ያለሁት። ለምንድን ነው የምትናደጂው? የሚገባው መልስ ነው እየሰጠሁት ያለሁት
ነው። አንቺ የማታውቂው ነገር አለ። እሱ እኔ ምን እንዳሰበም አላውቅም። እንግዲህ ለዛ ነው። እሺ እባክህ በቃ ጥያቄ አላሳጥርላት በእናትህ።
አዎ እኔ እኮ እሷን የሚያስጨንቃትን ነገር አላረግም። ስለዚህ አንቺ ዝም ብለሽ ብትሰሚኝ ደስ ይለኛል።
ይቅርታ ግን በቃ እህቴ ካልፈቀደሽ ምንም አይነት ነገር ባልነግርሽ ደስ ይለኛል። ምክንያቱም ከእህቴ ትዕዛዝ ውጪ መሆን አልፈልግም።
ለምን? ቆይ ምን ማለት ነው?
ምክንያቱም እህቴ ነው ልሰማት የምችለው። እህቴ እንደዚህ አይሆንም ካለችኝ ታላቄ ናት አይደለ? በጣም ብዙ ነገር ያደረገችልኝ፣ በጣም ብዙ ነገር የሆነችልኝ እህቴ ናት። ከአንተ በላይ ደግሞ እሷ ለእኔ በጣም ለህይወቴ ወሳኝ ናት።
አዎ ልክ።
ስለዚህ እሷ ከምትለኝ ነገር ውጪ ለአንተ ምንም መንገር አልችልም ማለት ነው።
ልክ ነሽ እኮ ማለት አሁን እኮ
በጣም ተጨንቃለች። በቃ አንተ ለምን አተዋትም? አንተ ምን ሆነህ ነው? በቃ
አንቺ ነሽ እኮ ልጅቷን እያስጨነቅሻት ያለሽው አይደል?
ይኸውልህ በጣም ነው ተመልከታት፣ በጣም እየተጨነቀች ነው ያለችው። በጣም እኔ ስላየሁ እኮ ነው አብረን እኔ ጋር እንደ የምትኖረው። እኔ እኮ ነግሬሃለሁ መጀመሪያም እኮ ጥያቄ እንዳታበዛ ምናምን ነገር እኮ ብያለሁ። በቃ በእናትህ
እሺ ቆይ በቃ ለማንኛውም አትጨነቂ።
እሺ ደህና ነኝ፣ ደህና ነኝ።
አሁን እንዳልኩሽ እኛ በሁሉም ነገር እናንተን ለማገዝ ወደኋላ አንልም። ስለዚህ አንቺም ደግሞ ትምህርትሽን እንድትቀጥይ ያቆምሻቸውን ነገሮች ህይወትሽ ሁሉም ነገር ወደ ነበረበት መመለስ ይችላል እና እስኪ ግን ወደ ጤናሽ ልመለስና ከሕክምና አንጻር ምንድን ነው የተባልሽው? ማለት ብዙ ጉዳቶች ሊደርሱ ይችላሉ። ከሕክምና አንጻር አሁን ሕክምና እየተከታተልሽ ነው ያለሽው?
አዎ ሕክምናዬን እድሜ ለእህቴ እየተከታተልኩኝ ነው ሕክምናዬን እና አንዳንዴ ፊዚዮቴራፒ ምናምን ይኖረኛል። ያንን ፊዚዮቴራፒ ከእህቴ ጋር እየሄድኩኝ ስፖርት ምናምን ምናምን እነዛ ነገሮች እሰራለሁ እና አሁን ትንሽ ደህና ነኝ። ያው በአንዴ ለውጥ አይመጣም አይደለ? ስለዚህ ያው አሪፍ ለውጥ እንደሚመጣ አልጠራጠርም ከእህቴ ጋር ማለት ነው።
ከፈለከው እኔ ወረቀቶችን ላሳይክ እችላለሁ እኮ።
ቆይ ግን ግቢ ውስጥ ምናምን መንቀሳቀስ ትችያለሽ? አሁን ለብቻሽ ምናምን ሰው ሳይኖር ሲቀር ለብቻሽ ምናምን መንቀሳቀስ ትችያለሽ?
በትንሽ በትንሽ ትችላለች። አዎ ትችላለች እኮ በትንሽ በትንሽ መንቀሳቀስ።
እሷን እኮ ነው እየጠየቅኩ ያለሁት አይደለ?
ስለኔ ነገር ችግር የለም። እሷ የምትመልስልኝ እኔ ማለት እሷ ነኝ፣ እሷ ማለት እኔ
ሊሆን ይችላል። ግን ደግሞ እሷን ስጠይቅ እሺ
እሷ እንዳለች ነው። ትንሽ ትንሽ ይንቀሳቀሳል።
አሁን ይደክማታል ታውቃለህ። ማውራትም እራሷ በጣም አሁን ነው እየመጣች ያለችው እና በደንብ ከተሻላት በኋላ ከፈለክ ልታገኛት ትችላለህ። እና ለዛ ነው
ችግር የለም።
ችግር የለውም። ከዚህ በላይ አላስጨንቃትም። እሺ ሁለታችሁንም ማስጨነቅ አልፈልግም። እሺ እንግዲህ ክቡራን ተመልካቾቻችን ያው ሁሉንም ነገር እንደሰማችሁት ነው። ያው ከዚህ በፊት የነበረውንም ሁሉንም ታውቁታላችሁ። ስለዚህ ይህን ነገር እዚህ ጋር ቢያበቃ ጥሩ ይመስለኛል። እንደኔ ያለውን ነገር ከዚህ በፊትም በተለመደው መንገድ ያለንን እያጣራን ወደ እናንተ እናደርሳለን። ስለዚህ ያው ቀጥታ ቀጣዩን መንገድ ደግሞ የምናደርገው ወደ ተባለው ሰውዬ ሄደን ደግሞ እስኪ ያለውን ነገር የምናጣራ ይሆናል። ወደዛ የምንሄድ ይሆናል። እዚህ ጋር ያለውን እዚሁ እናበቃለን። አቅን አሁኑኑ subscribe እያደረጋችሁ ከጎናችን ሁኑ፣ ከኛ ጋር ሁኑ። ላለው እስከ መጨረሻው እየተመለከታችሁን በዚህም ዙሪያ ደግሞ ያላችሁን ሀሳብ አስተያየት comment ላይ እየሰጣችሁን የምትሰጡን comment እኛን ይገነባናል። ቀጣይ ይሄንን ስራ እንዲቀልልን ስለሚያደርግልን comment እያደረጋችሁ ለብዙ ሰውም ደርሶ ትምህርት እንዲሰጣቸው ደግሞ share ም አድርጉ። በየጊዜው የምንለቃቸው ቪዲዮዎችም እንዲደርሷችሁ የደውል ምልክቷን እየነካችሁ ቤተሰባችን ሁኑ እንላለን። እንግዲህ አብራችሁን ቆዩ። ሰላም እንደምን አላችሁ ክቡራን ተመልካቾቻችን። እንግዲህ ዛሬ ትልቅ ባለሙያ ነው ይዤላችሁ የመጣሁት። አሁን ከኔ ጋር ብዙ ነገር ተነጋግረናል። የመጣሁበትንም ብዙ ነገር ነግሬዋለሁ። ከእሱ ጋር ቆይታ እናደርጋለን። እንግዲህ ወንድሜ እስኪ ከስምህ ጀምርና ራስህን ለተመልካቾቻችን አስተዋውቅልን።
ስሜ አበበ እባላለሁ።
እሺ፣ እንግዲህ አበበ በአሁኑ ሰዓት በጣም በትልቅ ሙያ ላይ እየተንቀሳቀሰ ነው ያለው። ያው ሁሉም ሙያ እንግዲህ ለባለቤቱ የሚከበር ነው። አበበም ደግሞ የተለያዩ እድሜያቸው የሄደ ቤት አካባቢ የሚወገዱ እንጨቶችን በመቁረጥ የተለያዩ ጽዳት ስራዎች ላይ ነው የሚገኘው። በዚህም ዙሪያ ደግሞ እኛ ከሱ ጋር ቆይታን ለማድረግ ነው እዚህ ጋር ያለነው። አሁን እንጨት ቆራጩ እሱ ነው። ከዚህ በፊት እናቀርባለን ብለን ነግረናቸው የነበረው እንጨት ቆራጭ ማለት እሱ ነው። እንግዲህ አበበ አሁን ከአንተ ጋር ቆይታ የምናደርገው እንደነገርኩ እኔም ያው በብዙ በድርጅታችንም እንደዚህ አይነት ስራዎችን እንደዚህ አይነት ሰራተኛዎችን እንፈልጋለን። ግቢያችን ላይ በጣም ብዙ እንዲወገዱ የምንፈልጋቸው እንጨቶች አሉ፣ እንዲስተካከሉ የምንፈልገው ግቢ ውስጥ ስላለን ነው ከአንተ ጋር ቆይታ ለማድረግ የወደድነው እንደነገርኩና እስኪ ስለዚህ ሙያ አንዳንድ ነገሮችን ንገረን እስኪ ካለክ ልምድ አንጻር ብዙ አመት በዚህ ስራ ላይ እንደቆየክ ሰምቻለሁ እና እስኪ አጫውተን።
እሺ፣ አመሰግናለሁ። እንግዲህ በዚህ ስራ በጣም ረጅም ጊዜ ነው የኖርኩት። ብዙ ጊዜ ማለት አጠቃላይ የምሰራው ስራ ይሄ ነው። ከክፍለ ሀገር ነው የመጣሁት። ከዚህ አዲስ አበባ ከመጣሁ ብዙም አልቆየሁም ማለት እችላለሁ። ማለት ቢያንስ 3-4 አመት ነው ቢሆነኝ እዚህ ከቆየሁ እና ክፍለ ሀገር ነው። ክፍለ ሀገር ሌላ ስራ የምሰራ ነበር፣ እንዲሁ የተገኘውን ስራ እሰራለሁ። ነገር ግን ወደ አዲስ አበባ ከመጣሁ በኋላ አዲስ አበባ ስመጣ ያሰብኩትና አዲስ አበባ ከደረሱ በኋላ ያለው ነገር ሊመጣጠን አልቻለም። አዲስ አበባ ብዙ ነገሮቹ crowded ነው፣ በጣም አስቸጋሪ ነገሮች ይበዙበታል። ወይም ስራ ለመግባት ዘመድ ሊያስፈልግ ይችላል፣ ዋስትና ሊያስፈልግ ይችላል ማለት ነው። ስለዚህ ያን ነገር በእኔ ስላልተሳካ፣ በእኔ አቅም መሆን ስላልቻለ ያን ነገር ማግኘት አልቻልኩም። ወይም ቋሚ የሚሆን ስራ ላገኝ ስላልቻልኩኝ ይህን ነገር ዋስትናም ሆነ ምንም የማይጠይቅ ስራ ስለሆነ ይሄ በቃ የጉልበት ስራ ነው። ይህን በየያደጉ እንጨት ዛፎችን እየወጣሁ እየቆረጥኩ እለታዊ ነገሮችን እንገፋለሁ ማለት ነው። ይሄ ነው ዋነኛ ስራ።
እንግዲህ ይሄ ሙያ ቀላል አይደለም ማለት በጣም ጥንቃቄ የሚፈልግ ነው። በጣም risk ያለው ነው። ልምድም ይፈልጋል እና ከዚህ ጋር ተያይዞ ያው ከክፍለ ሀገር ወደዚህ ከመምጣትህ በፊት እንደዚህ አይነት ስራዎችን ትሰራ ነበረ?
እዛ በይህን ያክል ማለት እንደዚያ አይደለም፣ ብዙ እንሰራለን የሚል ነገር አይደለም። ግን የገጠርም ሰው ስለሆነ ወረዳ ማለት ብዙ አብዛኛውን ጊዜ የገጠር ነው። ስለዚህ እዛ ይህን ዛፍ ለመቁረጥ የሚያዳግት ነገር አይደለም። በቃ የገጠር ሰው ነኝ፣ ያለ መስራት ምንም የሚያዳግተኝ ነገር የለም፣ የሚከብደኝ ነገር የለም። እቆርጣለሁ። እዚህም ስመጣ በአንዴ ነው ይበልጡን መስራት የቻልኩት። ምክንያቱም ለዓላማዬ ለዕለታዊ ነገሮችን cover ለማድረግ ለመሸፈን መስራት ስላለብኝ እዛ ብዙ ባልሰራም እንጨቶችን ለመቁረጥ ግዴታ ነው። እዛ ስትኖር የሆኑ ነገሮች ናሉ ለከብቶችም ለቤት ስራም ሆነ ስትሰራ ያን ነገር እንጨት መቁረጥ ግዴታ ነው። ስለዚህ ከዛ ያለውን ነገር አምጥቼ ነው ወደዚህ መስራት ይሄን ነገር ወደዚህ ያደረግኩት። እንደምታየው እዚህ እንጨት መቁረጡም ሆነ ብዙም ይሄን ያክል ማለት ምን መሰለህ ሙያው ብዙ ነገር የሚጠይቅ ነው፣ ጥንቃቄ የሚጠይቅ ነው። ነገር ግን ዋስትና ቅድም እንዳልኩ ዋስትና የሚጠይቅ ስራ አይደለም። ስለዚህ ሙሉ ኃላፊነቱን ወስጄ ራሴ ስለሆነ የምሰራው ሰዎችን ዋስትና ሆኖ ያልኩኝ ብዬ ከነሱ ጋር የምወጣ የምወርደው ነገር የለኝም ማለት ነው። ስለዚህ ዛፎችን በአካባቢው በዚህ ባለውበት አካባቢ በሙሉ ሰዎች የሚያውቁኛል። ዛፎቹ ሲያድጉ እነሱን አጸዳላቸዋለሁ፣ ቆርጥላቸዋለሁ። የሚፈለጥ እንጨትም ካለ ፍልጥላቸዋለሁ። አጠቃላይ በግቢ ውስጥ ያሉ ስራዎችን እሰራላቸዋለሁ። የአብዛኛውን ሰው የዚህን አካባቢ ሰው እኔ ነው የምሰራው። እዚህ አካባቢ የታወቁ ሰው ነኝ ማለት ነው።
ስለዚህ እስኪ በዚህ ቆይታክ እንግዲህ በዚህ መጥተህ ማለት ክፍለ ሀገር ከዚህ በፊት ሌት ተቀን ለህይወት ለኑሮ የምታደርገውን ነገር እዚህ መጥተህ ደግሞ ከተማ ላይ ለመኖር ደግሞ ገቢ የገንዘብ ማግኛ ነው ያረከውና እስኪ በጣም በዚህ ስራ እንግዲህ ይህን ያህል ከቆየክ ብዙ ወዳጆችን አፍርተሃል ማለት ነው በዚህ ስራ ላይ። እና እስኪ እንዴት ነው ከሰው ጋር ያለህ relation በዚህ ስራ ላይ? ሰዎችስ ለአንተ ያሉት መቼም ቤተሰባዊነት ይኖርሃል እና እንዴት ነው እስኪ ለአንተ ሰዎች የሚሰጡት feedback እንዴት ነው?
ይሄ እንደ ማንኛውም ስራ እኔም ስራዬን አክብሬ የምሰራው፣ እኔም ስራዬን አክብሬ የሚመለከተኝን ስራ ብቻ ሰርቼ ነው የምወጣው። ሰዎችም በየትም ሆነ በየትም ጊዜ ባይኖረኝም እንኳን ከብዙ ሰዎች ጋር ስራ ስለምሰራ ይጠብቁኛል እንጂ ሌላ ሰው ጣልቃ አያስገቡብኝም። ይህ ማለት ስራዬን እንደማከብር ያውቃሉ ማለት ነው። እኔም ደግሞ አክብሬ ስራውን በደንብ አድርጌ ሰርቼ ነው የምሄደው እና ስለዚህ ስራዬን በጣም ያከብሩልኛል። እኔም ስራዬን በደንብ አድርጌ አክብሬ በጽዳት ሰርቼ ነው ደስ እንዲላቸው አድርጌ ሰርቼላቸው የምሄደው። ሰዎችም ደስተኛ ናቸው። የአካባቢው ማህበረሰብ በጣም ነው የሚወደኝ፣ እኔም በጣም ነው የምወዳቸው። ይሄ ነው ያለው ነገር።
እስኪ አሁን አንተ ያለህበት የቤተሰብ ሁኔታስ?
ጥሩ ነው። በቃ በምሰራው ራሴን አስተዳድራለሁ ማለት ነው።
ማለት ቆይታ አለና ያው እንደማየው እድሜም ያው ወጣትም ብትሆን ትንሽ የትዳር ነገር፣ ያው የክፍለ ሀገር የወጣ ሰው ደግሞ የከተማ ኑሮ ለብቻው ይከብደዋል።
ጥሩ ነው። አዎ ልክ ነው።
የቤተሰብ ሁኔታ እንዴት ነው?
ልክ ነው። አግብቻለሁ።
አግብታል?
አዎ አግብቻለሁ።
የትዳር ህይወት እንዴት ነው ታዲያ?
አይ ጥሩ ነው። ትዳር ጥሩ ነው። ትዳር ጥሩ ነገር ነው። ለዛም ነው አሁን እንደዚህ የምደክመው። ያው ብቻዬን በሆነ ይሄን ያክልም ላልደክም ይችል ይሆናል። ይሄን ያክልም ላይኖር ይችላል። ግን ትዳር ወደ ህይወት ሲመጣ ደግሞ ብዙ ነገር አለው። ልጅ አለ፣ ልጅም አለኝ። ጥሩ የምለው ህይወት አለኝ። እግዚአብሔር ይመስገን ለሁሉም።
እስኪ በዚህ ስራ ደግሞ ብቻ ቤተሰብን ማስተዳደር ደግሞ አይከብድም?
ብዙ ስራዎችን እኮ የምሰራው አሁን ማለት እንጨቱን መቁረጥ ብቻ አይደለም። እንጨቱን መቁረጥ ብቻም ሳይሆን በቃ አሁን አንተ ይህን ወደ እኔ ሰዎቹ ስለነገሩ ያመጣኸው አልህ እንጂ እኔ በጣም ብዙ ስራዎችን ነው የምሰራው። እንጨቱም ይኖርም አይኖርም እንጨቱ መቁረጥ ካለብኝ እቆርጣለሁ፣ ካለበለዛም ደግሞ የአካባቢው ጽዳት ካለ ጽዳት አጸዳለሁ። ይህ እነዚህ ስራዎች ነው የምሰራው እኔ። ስለዚህ እኔ እስከ ወፍጮ ቤትም ድረስ መስራት ካለብኝ እሰራለሁ። ምክንያቱም አላማዬ ስራና ስራ እስከሆነ ድረስ፣ ቤተሰቤን መለወጥ እኔንም የተሻለ ደረጃ ላይ ማድረስ እስከሆነ ድረስ፣ የኔን ዕጣ ፈንታ ቤተሰቦች ልጄ መኖር ስለሌለበት የተሻለ ነገር ለመኖር ስራዎችን መምረጥ የለብኝም ብዬ ስለማስብ ስራዎችን በደንብ እሰራለሁ።
ያው ተጨማሪ ገንዘብ ለማግኘትም ወደኋላ አትልም ማለት ነው።
በቃ ስራ ካገኘው እሰራለሁ። ስራ ካገኘው እሰራለሁ። ለእኔ ምንም ይህ ስራ የማይሆን ስራ ነው የሚባል ነገር የለም። ከኔ ስራ ከመጣ መስራት ነው። ገንዘብ በምሰራው ልክ ገንዘብ እነጋገራለሁ፣ እሰራለሁ። እንደ ማንኛውም ሰው በጥሩ ሁኔታ መኖር እየኖርኩም ነው። ቤተሰቤንም እያስተዳደርኩበት ነው።
እስኪ ከዚህ በዚህ ስራ ላይ እንዲህ ስትሰራ ያጋጠመህ ነገር፣ የተለየ ያጋጠመህ ነገር አለ?
በእኔ በኩል ምንም የሚያጋጠመኝ የምለው ነገር የለም። ምክንያቱም ቅድም እንደነገርኩህ ስራዎችን በጥንቃቄ ነው የምሰራው። ስለዚህ ምንም የገጠመኝ የምለው መጥፎ ነገር የለም።